ከአረብ ሀገር ከመምጣታችሁ በፊት ማወቅ ያለባችሁ በጣም ወሳኝ point ኦች ብዬ የማስባቸውን አሁን እኔ እነግራችኋለሁ በዚህ ቪዲዮ። እናንተም ታዲያ subscribe እና like በማድረግ እንዲሁም ሌሎች አረብ ሀገር ለሚሰሩ እህቶች ይህን ቪዲዮ ማድረስ እንዳትረሱ። የመጀመሪያው፣ ከአረብ ሀገር ወደ ኢትዮጵያ ስትመጪ እዚህ አንቺ ያሰብሽው ነገር እና እዚህ የምታገኘው ነገር አንድ ላይሆን ይችላል። ያ ማለት ምን ማለት መሰለሽ? ለምሳሌ ገንዘብ በተደጋጋሚ በሰው account ስትልኪ ከነበረ ወይም ደግሞ በቤተሰብ account ስትልኪ ከነበረ ያ ገንዘብ አንቺ እንዳሰብሽውና እንደጠበቅሽው ላይኖር ይችላል። ስለዚህ ያ ገንዘብ ካለ ጥሩ፣ ከሌለም ደግሞ ጥሩ ብለሽ ሁለቱንም አስበሽ ከመጣሽ እና ሁለቱንም ተረድተሽ ከመጣሽ፣ እዚህ ከመጣሽ በኋላ ያሰብሽው እንዳሰብሽው ባይሆን እንኳን ቀድመሽ ስላወቅሽ ነገሮችን ተቋቋሚና ቀጣዩ መፍትሄ ምንድን ነው ብለሽ ታስቢያለሽ። ብዙ እህቶች አሉ ከአረብ አገር ወደ ኢትዮጵያ ከመጡ በኋላ ያሰቧቸው ገንዘቦች ወይም ንብረቶች እነሱ እንደጠበቋቸው ወይም እንዳሰቧቸው ሳይሆኑ በቀሩ ሰዓት ከባድ የአእምሮ ችግር፣ ከባድ ራስን የመሳት፣ ከባድ ከራስ ጋር አለመግባባት የሚገጥማቸው። ስለዚህ ምንም ነገር ቢሆን የሆነውን ለመቀበል ራስሽን አዘጋጅ። ሁለተኛ፣ እዛ ሆነሽ የሚወዱሽ፣ እዛ ሆነሽ የሚንከባከቡሽ ሰዎች በአጠቃላይ እዚህ ስትመጪ ፊታቸው ሊቀየር፣ ፊታቸው ሊለወጥ ይችላል። በዛ ሰዓት ምንም አዲስ እንዳይሆንብሽ። እኔ የማውቃቸው ልጆች፣ በጣም ብዙ ልጆች እዛ ሆነው እንደ እንቁላል ሲንከባከቧቸው ለምንድን ነበር እንደዛ የሚያደርጉት? በግልጽ ንገሪኝ ካልሽ፣ አንደኛ እዛ ባለች ጊዜ ይቺ እህት እዚህ ላሉት ኢትዮጵያ ላሉት ሰዎች ገንዘብ ትልክ ነበር። ያ ገንዘብ እንዳይቀርባቸው እሷን በቃላታቸው በጣፋጭ አንደበታቸው ይዟት ነበረ። ልክ ወደ ኢትዮጵያ ስትገባ የምትገባው ስራዋን አቋርጣ ብዙ ነገሯን ትታ ነው። በዛ ሰዓት ገንዘብ እጇ ላይ ካለ ገንዘቡ እስኪያልቅና ያን ገንዘብ እስኪካፈሉ ድረስ በትዕግስትና በትህትና ቃላታቸውን እያሳመሩ ያወሯታል። ልክ ገንዘቡ ካለቀ በኋላ ደግሞ እነዛ ሰዎች ይቀየራሉ፣ ይለወጣሉ፣ አላቅሽም ሊሉሽ ይችላሉ። ስለዚህ በዛ ሰዓት አንቺንም የህይወት ህጎች ልታውቂያቸው ይገባሉ። እነሱም አንደኛ ሰዎች ሲኖርሽ ሊወዱሽ ሊያከብሩሽ ይችላሉ። ሁለተኛ ሰዎች በሌለሽና ምንም ነገር አጠገብሽ በሌለ ሰዓት ደግሞ ሊጠሉሽ፣ ዓይንሽን ማየት ላይፈልጉ ይችላሉ። ስለዚህ እነዚህን ነገሮች መረዳት መቻል አለብሽ። ግልጽ ነው እስካሁን ያወራሁት። ግልጽ ያልሆነልሽ ነገር ካለ ከስር በ comment አስቀምጪ። የዛሬን በዚህ ላብቃ። ቀጣይ የምሰራልሽ ቪዲዮ ካለ ከስር በ comment አስቀምጪልኝ። በርቺ፣ ጠንክሪ። ሀሳብ አስተያየት ካለሽ comment አድርጊልኝ። እኔም ማግኘት የምትፈልጊ ወይም ሌሎችን ያስተምራል ብለሽ የምታስቢው ታሪክ ካለሽ በቴሌግራም አጋሪ። ቴሌግራሜን ከ description ላይ